ፕሮግራም ለእናንተ የምናቀርበውን የ scholastic መረጃ ዛሬም ወደ እናንተ ይዘንላችሁ መጥተናል። ዛሬ ደግሞ ወደ አዲስ የመዳረሻ ቦታ ነው ይዘናችሁ የምንሄደው። በተለይ በ scholarship ደረጃ ሲወራ ብዙም የማናወራለት ወይም መረጃው scholarship መኖሩን መረጃ የሌለን ቦታ ነው ብዬ አምናለሁ። ብዙዎቻችን ጋር ይሄ gap ሊኖር ይችላል ብዬ አስባለሁ። ስለዚህ ዛሬ ይዣችሁ የምበረው ወደ Middle East ነው ይዣችሁ የምሄደው። Middle East ስንል ብዙዎቻችን እንደምናውቀው ይሄ formal ስም አይደለም። ያው ወረቀት ላይ በምንጽፍበት ዓለም informal በሆነ መልኩ የተወሰኑ ሀገሮችን define የምናደርግበት መንገድ ነው። 17 ሀገሮችን በውስጡ የያዘ ነው። በተለይ እስራኤል፣ ተርኪ፣ ይሄ የአረብ state countries የምንላቸው እነ ካታር፣ እነ Egypt ን በዚህ ውስጥ የምትካተት ናት እና መሰል ሀገሮችን የያዘ division ነው Middle East ብለን ስናወራ። እና Middle East ን ስናወራ እና scholarship ን በተገናኘ ስናወራ I think እኔንም ጨምሮ ብዙዎቻችን ጋር scholarship እንዳለ መረጃው ላይኖረን ይችላል ብዬ አስባለሁ። መረጃው ከሌለን ግን እንደ ጥያቄ የሚነሳ ነው ብዬ ስለማስብ I think መረጃው አሁን ዓለም ላይ ያሉትን shift ኦች እንደምታስቧቸው West ላይ Western countries የ scholarship እድሎች እያጠበቡ ነው። በተለይ ለ international ተማሪዎች የተለያየ technical rule ኦች እያወጡ ማጥበብ ይታያል። እና ምናልባት ይህንንም gap fill ለማድረግ ሊመስል በሚችል መንገድ Middle East ላይ እና Asia country ዎች ላይ ይህንን gap fill ለማድረግ የተለያየ እድሎች እያወጡ ነው። እና አንዱ አዲስ ነው በሚባል ደረጃ by the way silent የሆነ ግን boom እያደረገ ያለ እንደ ቴክኖሎጂ እና እንደ ኢንቨስትመንት education ላይ academia ው ላይም እየገቡ ናቸው እነዚህ Middle East ላይ የምንላቸው። እና እነዚህ እድሎች ላይ ብትገቡ ምናልባት ፍላጎት ያላችሁ ሰዎች፣ እንደምታውቁት ይሄ ዞን በተለይ ለኢትዮጵያውያን በተለያየ መንገድ የ culture ልዩነቱን እንደምታውቁት በዚህም ነገ ከነገ በኋላም ያለውን opportunity ተጠቅመን ማግኘት የሚጠበቅብን እድል ነው ብለን የምናስብ ሰዎች፣ መሙላት የምትፈልጉ ሰዎች ካላችሁ እድሉ እንድትጠቀሙበት ለእናንተ ዛሬ ይዘንላችሁ መጥተናል ማለት ነው። ስለዚህ እዚህ እድል ላይ ፍላጎት ካላችሁ እንድትሞሉ እንደ reminder መስጠት የምፈልገው ሶስት ነገሮች አሉት እንደ advantage። ምናልባት ከሌሎች ቦታ ካየናቸው ይሄ ቦታ ሶስት advantage ኦች እንዳሉት መረጃ መስጠት እፈልጋለሁ። አንደኛው advantage ይሄ እዚህ ቦታ ስትመጡ ከሌሎች ዩኒቨርሲቲዎች ጋር ከሌሎች scholarship ስናወዳድረው generous የሚባል ክፍያ የሚሰጥ ነው። በተለይ የአረብ countries ላይ ያሉት የሚሰጡት እድሎች generous የሚባል እድል አላቸው እና እሱን ገብታችሁ ማየት ትችላላችሁ። ሁለተኛው housing ነው። Normally ሌሎች ቦታዎች እንደማናገኛቸው housing ዩኒቨርሲቲ ውስጥ ነው እዛው መኖር የምንችልበት፣ accommodation ኑ challenging ላይሆን ይችላል። በተለይ ብዙዎች ዩኒቨርሲቲዎች ላይ እዛው ዩኒቨርሲቲ ላይ ነው እድሉን የምንሰጠው ማለት የምንኖረው ማለት ነው እና እሱ እንደ positive መውሰድ እንችላለን። በ post graduate ደረጃ ላይ ደግሞ triple opportunity ዎች አሏቸው። በማስተርስ እና ሁለት የ PhD እድሎች እንዳለ መውሰድ እንችላለን። አንደኛው የ regular የምናውቀው የ PhD doctoral philosophy የሚባለው፣ doctor of philosophy የሚባለው አለ። ሁለተኛው PhD professional በሆነ መንገድ ለ professionals የሚሰጥ PhD ም አለ። ሁለተኛው የ PhD category እና እሱም እንደ advantage እንወስደው እንችላለን። ከዛም በላይ በሆኑ መንገዶች የተለያዩ እድሎች አሉ እና ከዚህም ውስጥ እዚህ ጋር እንድናየው አንደኛው ሌላው remark እንደ strict requirement ሌሎች ቦታ ላይ ካሉት ጠንከር የሚያደርጋቸው አንደኛው የ age limit አላቸው። ገብታችሁ ታዋቸዋላችሁ። ለ undergraduate እና ለ graduate የተለያየ የእድሜ limit አላቸው እና እሱን የእድሜ limit ገብታችሁ ማየት ትችላላችሁ፣ undergraduate ም ሌሎችም ላይ። ሁለተኛው ደግሞ እነሱ ጋር ለየት የሚያደርግ ቋንቋ strict ናቸው አብዛኞቹ ዩኒቨርሲቲዎች፣ ሁሉም ጋር አይደለም። ቋንቋ strict ይሆናሉ። ስለዚህ ቋንቋቸው more strict ያልሆኑትን መምረጥ ይቻላል። ከሆነም ግን ፍላጎት ካለን የቋንቋ requirement ኡን አሟልተን competitive መሆን መቻል ምናልባት advantage ልናገኝ የምንችልበት እድል እንዳለው ውሰዱ። በተለይ sensitive መሆን እንድንችል ነው። ሌላኛው እንድናይ የምፈልገው የ culture shock ይኖርብናል ብዬ አስባለሁ። ቅድም እንዳወራሁት የባህልም ልዩነት ስለሚኖር እሱን ልዩነት tolerate ለማድረግ እንደ አዲስ exposure ም ራሳችንን አዲስ environment ላይ ለማስገባት የሚያስችለን እድል ስለሚኖረው advantage መቀየር የምንፈልግ ሰዎች ካለ ብንጠቀምበት መልካም advantage ሊሆን ይችላል የሚለውን እንውሰድና መሙላት እንችላለን። ስለዚህ ቦታ ላይ ልንሞላቸው ከምንችላቸው እድሎች እንደ አንድ መስጠት እንፈልገው ምንድን ነው? አሁን ለምሳሌ ተርኪ ይዣችሁ ብሄድ ተርኪ እንደምታውቋት ቆይቷል በእርግጥ ከተጀመረ የተርኪ scholarship። አሁን ግን የሚሰጡትን amount ም ጨምረው የተለያየ የ destination የ scholarship opportunity አስፍተው ተርኪ ላይ እድሎች እናገኛለን። ለምሳሌ በ undergraduate ጀምሮ እስከ doctoral level ድረስ የሚሰጥ የተርኪ government scholarship የሚባል አለ። ብዙዎቻችሁ የምታውቁት ይመስለኛል። ካላወቃችሁ ግን የ government scholarship አለ። ተርኪ ላይ እድሎች አሉ። እንግዲህ ይህን ገብታችሁ ታያለ አልፏል። አሁን ለቀጣይ ግን እዚህ ጋር ፍላጎት ያላችሁ ሰዎች እንድታውቁ የምፈልገው ተርኪ ላይ አንዱ positive ነገር ምንድን ነው? አንደኛ multiple opportunity ዎች እንዳሉ ሁሉ ሌላኛው challenging የሚሆን የቋንቋ issue አለ። ተርኪ ስንሄድ በቋንቋ በተርኪ ልንማርበት የምንችል እድል አለው። ከዚህ ግን ለመውጣት ካስፈለገ በእንግሊዝኛውን የምንማር ቀድማችሁ የምትመርጧቸውን ዩኒቨርሲቲዎች እንግሊዘኛ ያለበት መሆኑን ብትመርጡ መልካም ነው። አንዱም እንደ challenge የሚገጥመው ከመሄዳችሁ በፊት apply ስታደርጉ እንግሊዘኛ ብቻ ያለውን መምረጥ ትችላላችሁ። በተለይ ኢስታንቡል ላይ ያሉ ዩኒቨርሲቲዎች፣ አንካራ ላይ፣ ኢዝሚር ላይ ያሉ፣ አንታሊያ፣ የተለያዩ ዩኒቨርሲቲዎች ላይ መምረጥ ትችላላችሁ። እዛ ስትመርጡ እንግሊዘኛ ብቻ የሆነውን ነገር መምረጥ ትችላላችሁ። እሱን በደንብ ብታዩ እንደ ምክሬ ነው ካለ የተሞክሮ አንጻር እና እሱ መምረጥ ትችላላችሁ። ስለዚህ ከዛ ውጭ አሁንም ደግሞ በ post doctoral level እና researcher ላይም የወጡ call ኦች አሉ። እዚህ ጋር በምንለቀው link ላይ ማግኘት ትችላላችሁ ተርኪን በተመለከተ። ስለዚህ ተርኪ ላይ ፍላጎት ያላችሁ ሰዎች በብዙ መንገድ እድሎችን ገብታችሁ ማየት የሚችሉበት እድል አለ። ሌላኛው የአረብ country ዎች ላይ ይወጡ አሉ። በተለይ የሳውዲ አረቢያ ላይ የወጡ የ undergraduate ም የ postgraduate እድሎች አሉ። እዚህ ላይ በምንለቀው link ገብታችሁ ማየት ትችላላችሁ ማለት። ስለዚህ ይሄ boom ምን ያደርግ በተለይ የዩናይትድ አረብ ኤሚሬትስ ላይ አፍሪካ ተኮር የሆኑ ተቋም ባይ አፍሪካ ተኮር የሆኑ ዩኒቨርሲቲዎች ራሱ እየተከፈቱ ነው። ለምሳሌ በቅርብ የተከፈተ አንድ ዩኒቨርሲቲ አለ። Global Studies University የሚባል African Institute ከፍቶ በ postgraduate ደረጃ post doctoral እድሎች እየሰጠ ነው። By the way ፍላጎት ያለን ወደፊት በተለይ Ethiopian literature፣ African literature ተከፍቷልና ፍላጎት ያለን ሰዎች እዚህ ዩኒቨርሲቲ ገብታችሁ ብትከታተሉት መልካም ነገሮች የምናገኝበት ይመስለኛል። ስለዚህ አዲስ የኢንቨስትመንትና የ education መዳረሻ እየሆነ ያለው ዞን ላይ መማር የምንፈልግ ካለን አሁን ባልኳችሁ መልኮት እነዚህ ብቻ አይደሉም እድሎች፣ ለእናንተ ግብዓት እንዲሆን ነው ዛሬ ይዤ የመጣሁት። ከዚህ በላይም እድሎች ስላሉ ገብታችሁ ብታዩዋቸው የተለያየ እድልም እንዳለ ግብዓት ውሰዱና እዚህ ዞኖች ላይ apply ማድረግ እንደምትችሉ መግቢያ መስጠት ነው ዛሬ የፈለጉት። ስለዚህ አዲስ ዞን ላይ በአዲስ destination ምናልባትም ሰፊ እድል ይዞ መጣው በ Middle East ላይ ፍላጎት ያላችሁ ሰዎች ከዚህም ሌሎችም ቦታ ስላለ ወደፊት በቀጣይ ሌላ መረጃ ይዘን እንመጣለን በይሄን area በተመለከተ። ለአሁኑ ግን ይሄ ግብዓት እንዲሆናችሁ ይህንን ዞን እነዚህ የለቀቅናቸውን እድሎች ገብታችሁ ማየት እንድችሉ ነው ዛሬ ይዘንላችሁ የመጣን ማለት ነው። ስለዚህ ለሚዲያችን አዲስ የሆናችሁ ሰዎች like፣ subscribe እና share እንድታደርጉ እየጠየቅን ዛሬ የነበረን የ scholastic መረጃ ይሄን ይመስላል። ለቀጣይ በሌላ ርዕስ እስክንመጣ መልካም እድል እየተመኘን እዚሁ ጋር እንሰናበታለን። Bye bye።